ሊቃውንቱ ሲያዜሙት በአንክሮ በተደሞ ሆነው ነው ይህን የሚሉት። እንደምን ያለ ነው፣ እንደምን ያለ ድንቅ ነገር ነው እያሉ ነው ይህን የሚሉት። ለመጽሐፈ መሳፍንት በምዕራፍ 16 ከቁጥር 30 ላይ ስንመለከት ይህንን ቃል እናገኘዋለንና ክርስቶስ ኢየሱስም እንደዚሁ በሕይወት ሳለ ካጠፋቸው የአጋንንት ቁጥር ይልቅ በሞቱ ያጠፋቸው የአጋንንት ቁጥር ይበዛሉ። ያንን ልጅነት ግን ሊያስመልስ ወይም ደግሞ ያንን ልጅነት ሊመልስልን ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠመቀ። ቤተክርስቲያን ይህንን ዘመን ማለትም አሁን ያለንበትን ልደት አንስቶ እስከ ጾመ ነነዌ ድረስ ያለውን ዘመነ ኤጲፋንያ ብላ ትጠራዋለች። ወይም ደግሞ የመገለጥ ዘመን፣ ዘመነ አስተርእዮ እየተባለ ይጠራል። ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት ድርሳኑ ላይ እንዲህ የሚልን ነገር ይናገራል። አቤቱ እኛ በጎችህ በጥምቀት ቀን ውዳሴ እናቀርብልሃለን። ሰላም ተወዳጅ የምንትዩ ተከታታዮች እንደምን አላችሁ? ስራ፣ ትምህርት፣ አገልግሎት ሁሉ መልካም፣ ሁሉ ጤና አለን እግዚአብሔር ይመስገን ብለን እንግዲህ የዛሬው ቪዲዮአችንን እንጀምራለን። በዛሬው ቪዲዮአችን የሊቀ መዘምራን ቴዎድሮስ ዮሴፍ በእደ ዮሐንስ የተሰኘውን ዝማሬ ለዳሰሳ መርጬ ይዤላችሁ ቀርቤያለሁ። እንግዲህ እግዚአብሔር አምላክ በወደደና በፈቀደ መጠን ሊቀ መዘምራን ቴዎድሮስ ዮሴፍ በዚህ ዝማሬው ላይ ምን ምን ነጥቦችን አንስቷል? ምንስ ለማለት ተፈልጎ ነው? በግጥሙ ላይ ወይም ደግሞ በሚዘምራቸው ዝማሬ ውስጥ ቃለ እግዚአብሔር እንደምን ባለ መልኩ ተገልጧል የሚሉትን በተወሰነ መልኩ ዳሰሳ እናደርግባቸዋለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን subscribe በማድረግ እንድትጀምሩ በእግዚአብሔር ፍቅር እየጠየቅኳችሁ፣ ሌሎቻችን ደግሞ ቪዲዮውን like በማድረግ ሀሳብ አስተያየት ካላችሁ ደግሞ comment section ኑ የእናንተ ነው። እንዲሁ ደግሞ በቀጣይ እንዲሰራላችሁ የምትፈልጉት ዝማሬ ካለም እንደዚሁ በተመሳሳይ comment section ላይ በማስቀመጥ ሀሳባችሁን ማጋራት ትችላላችሁ። ብዙ like ያገኘውን ምናልባት አይተን በቀጣይ ጊዜያት ውስጥ አሰሳ ወይም ዳሰሳ የምንሰራበት ይሆናል። በዚሁ አጋጣሚ በዓለ ጥምቀትም ስለደረሰ ዝማሬውም ደግሞ የጥምቀት ከመሆኑ አንጻር እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ ለማለት እወዳለሁ። እንግዲህ ወደ ቪዲዮ እንሄዳለን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
እንግዲህ እንደሰማችሁት ነው። ሊቀ መዘምራን ቴዎድሮስ ዮሴፍ በስንኙ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ ሰማያዊ ኢየሱስ ናዝራዊ በማለት ሲዘምር ሰምተነዋል። እንግዲህ ቃሉ ወደ አማርኛ ሲመለስ ያው ቃሉ የግዕዝ ነው ሁላችን እንደምናውቀው። ወደ አማርኛ ሲመለስ ናዝራዊው ኢየሱስ ሰማያዊው ኢየሱስ በዮሐንስ እጅ ተጠመቀ የሚልን ትርጉም ይሰጠናል። እና እንግዲህ ይህ ቃል የተገኘው ሙሉ ለሙሉ ማለት በሚቻል ሁኔታ ከጥምቀት ሌሊት ስርዓተ ማህሌት ሲቆም ከሚዘመሩ ከሚወረቡ ወረቦች ከሚዜሙ ዜማዎች በአንዱ ነው፣ በአንዱ ላይ የሚገኝ ነውና ሊቀ መዘምራን ቴዎድሮስ ዮሴፍ ስለዚህ ቃል በቃል ከዛ ወስዶታል። እና አበው ግን ይህንን ሲሉ ሌሊት በማህሌት ሲያመሰግኑ ሊቃውንቱ ሲያዜሙት በአንክሮ በተደሞ ሆነው ነው ይህንን የሚሉት።
እንደምን ያለ ነው፣ እንደምን ያለ ድንቅ ነገር ነው እያሉ ነው ይህን የሚሉት። ለምን ከተባለ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪ ሆኖ ሳለ፣ ገዢ ሆኖ ሳለ፣ የሁሉ አስገኚ ሆኖ ሳለ ግን እርሱ ወደ ፈጠረው በእጁ ወደ ሰራው ወደ ዮሐንስ ወረደ ሄደ፣ በእርሱም ዘንድ ተጠመቀ። ዮሐንስ የጫማህን ጠፍር ልፈታ እንኳን አይገባኝም ሲለው የጽድቅን እንስራ አጥምቀኝ በማለት ጌታችን ኢየሱስ ክርስቶስ ትህትናን ማሳየቱ አምላክ ሲሆን እንደምን ባለ ትህትና፣ አምላክ ሲሆን እንደምን ባለ ፍቅር ወደ ፍጡሩ ሄዶ በፍጡሩ እጅ ሊጠመቅ ቻለ እያሉ በአንክሮ በተደሞ ያዜሙታል ይህንን ዝማሬ። እንዲህ ሁሉ አንዳንድ ሊቃውንት ደግሞ ምን ይላሉ? ይህ ጉዳይ ወደ ዮሐንስ የመሄዱ ነገር በእመቤታችን ውስጥ የተከናወነው በማህፀኗ የተከናወነውን ያንን ረቂቅ ምስጢር እኛ እንድናይ ስለሻተ ነው ብለው ይናገራሉ። ታዲያ ይህ እንደምን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ በድንግል ማህፀን የማደሩ ምሳሌ አድርገው የሚጠቅሱት ካለበት ወደ ዮሐንስ መሄዱ እርሱ ከነበረበት ከሰማየ ሰማያት ወርዶ በእመቤታችን ማህፀን የማደሩ ምሳሌ አድርገው ይተረጉሙታል። እንዲሁ በዮርዳኖስ ባህር ውስጥ ደግሞ ሶስት ጊዜ ብቅ ጥልቅ የማለቱ ምሳሌ ደግሞ አድርገው የሚናገሩት ምኑን ነው? ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደመ ነፍስን መንሳቱን ሲያጠይቅ ነው ብለው ይናገራሉ። እንዲሁ በተጨማሪ ደግሞ ጌታችን ኢየሱስ ክርስቶስ በዮሐንስ እጅ የመጠመቀው ነገር ከአብና ከመንፈስ ቅዱስ ተለይቶ በተለየ አካሉ ሰው ሆኖ በእመቤታችን ማህፀን የመጸነሱ ነገር ሲያጠይቅ ነው ብለው ይተረጉሙታልና በዚህ አግባብ ይህን እያሰቡ እንደምን ያለ ድንቅ ነገር ነው፣ እንደምን ያለ ግሩም ነገር ነው በማለት እንግዲህ አምላካችን ፈጣሪያችን የሆነው እርሱ ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ ሄደ እና በዮሐንስ እጅ ተጠመቀ እያሉ ይናገራሉ። ከዚሁ ጋር ተያይዞ ኢየሱስ ናዝራዊ እያለ ይጠቅሰዋልና ይህስ እንደምን ያለ ነው ቢሉ በማቴዎስ ወንጌል በምዕራፍ 2 ከቁጥር 23 ላይ ስንመለከት በነቢያት ናዝራዊ የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ ገብቶ ኖረ ይላልና በዚያ ያው ታሪኩ ግልጽ ነው። ወደዚያ የገባበት አስቀድሞ ሄሮድስ ሊገለው ይፈልጋልና ሕፃኑን ሊገለው ይፈልጋልና እናቱንና ሕፃኑን ይዘህ ወደ ግብጽ ሽሽ ብሎ ለጻድቁ ዮሴፍ መልአክ ተገልጦለት ወደ ግብጽ ከሸሹም በኋላ ዳግመኛ ሲመለሱ በመልአኩ ብስራት ነውና የተመለሱት። ሲመለሱ ናዝሬት ወደምትባል ከተማ ነው ገብተው የኖሩት። ታዲያ ግን በነቢያት ናዝራዊ ሲባል ማን ነው? በነቢያት እንግዲህ አስቀድሞ በብሉይ ዘመን ላይ ናዝራዊ ተብሎ ይጠቀስ የነበረ ሳምሶን ነው። ሳምሶን የክርስቶስ ምሳሌ ተደርጎ ይጠቀሳል። እንደምን ወይም ደግሞ እንዴት ባለ መልኩ ነው ሳምሶን የክርስቶስ ምሳሌ ተደርጎ የሚጠቀሰው ሲባል ሳምሶን በተናቀች መንከሰ አድግ በአህያ መንጋጋ ብዙ ሺዎችን እንደገደለ ሁሉ ክርስቶስ ኢየሱስም በተናቀች ሞቱ ብዙ ሺህ አጋንንትን አጥፍቷልና እንዲሁ ሳምሶን በሕይወት እያለ ካጠፋቸው ሰዎች ቁጥር ይልቅ በሞቱ ያጠፋቸው ሰዎች ይበዛሉ። በመጽሐፈ መሳፍንት በምዕራፍ 16 ከቁጥር 30 ላይ ስንመለከት ይህንን ቃል እናገኘዋለንና ክርስቶስ ኢየሱስም እንደዚሁ በሕይወት ሳለ ካጠፋቸው የአጋንንት ቁጥር ይልቅ በሞቱ ያጠፋቸው የአጋንንት ቁጥር ይበዛሉና የሳምሶን ምሳሌ ተደርጎ ይጠቀሳል ማለት ነው። ስለዚህ በዚህ አግባብ ናዝራዊ እየተባለ ይጠራል። እንግዲህ ቀጣይ ያለውን እስኪ ስንኝ ደግሞ ምን እንደሚል እንስማና እንመለስ።
አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
እንግዲህ እንደሰማችሁት ነው። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ ብሎ ዘማሪው ሲናገር ወይም ደግሞ ሲያዜም ሰምተናል። እንግዲህ በዚህ ስንኝ ውስጥ የተወሰኑ ነጥቦችን አንስተን እንነጋገር። የመጀመሪያው የሚለው ምንድነው?
አዳም ያጠፋውን ልጅነት ሊያስመልስ ነው። እንግዲህ በኦሪት ዘፍጥረት በምዕራፍ 3 እንደምንመለከተው አዳም ያው ዕፀ በለሷን ከበላ በኋላ ከገነት ተባሯልና በበላ ጊዜ ግን የእግዚአብሔርና የእግዚአብሔር ከሆኑ ሁሉ ጋር ነበረ የተለያየው። ያ ማለት ከመላእክቱም ከእንስሳቱም ለእንስሳቱ ስም ሲያወጣላቸው እንዳልነበረ ፈሪ ሆነ፣ ሟች ሆነ እያልን በነገረ ድህነት ትምህርት እናነሳዋለንና ይህ ሰው እንግዲህ ተጸጽቶ ንስሐ በገባ ጊዜ እግዚአብሔር ቃል ኪዳን ገብቶለታል። ከልጅ ልጅ ተወልጄ አድንሃለሁ የሚልን ቃል። ሐዋርያው ቅዱስ ጳውሎስ እንግዲህ በገላትያ መልእክቱ በምዕራፍ 4 ከቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከልን ብሎ ይናገራልና የዘመኑ ፍጻሜ የሚለው እግዚአብሔር አምላክ ለአዳም የገባለትን የቃል ኪዳን ወይም ደግሞ ከልጅ ልጅ ተወልጄ አድንሃለሁ የሚለውና እግዚአብሔር አምላክ እንግዲህ ያው አዳም ልጅነቱን ካጣ በኋላ እንግዲህ ልጅነቱ የሚመለስበት ጊዜ ተሰጥቶታል ማለት ነው። So የዘመኑ ፍጻሜ ሲደርስ እግዚአብሔር እንግዲህ ከልጅ ልጁ ተወልዶ አድኖታልና ብቻ አዳም አጥፍቶ ነበረ ልጅነቱን በገዛ ፈቃዱ በነፃ ፈቃዱ ልጅነቱን አጥቶ ነበርና ያንን ልጅነት ግን ሊያስመልስ ወይም ደግሞ ያንን ልጅነት ሊመልስልን ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠመቀ። ያው አብዛኞቻችን እንደምናውቀው ውሃ እንግዲህ የጥፋት ምልክት ነበረ። ውሃ የጥፋት ምልክት የነበረውን እርሱ የልጅነት ምልክት አደረገው። ጌታችን ኢየሱስ ክርስቶስ በዚህ በገላትያ 3 ከቁጥር 27 ላይ የተጠመቃችሁ ሁላችሁ ክርስቶስ ኢየሱስን ለብሳችኋል ይላል። ልክ በተጠመቅን ጊዜ ክርስቶስ ኢየሱስን እንለብሳለን፣ እርሱን መሆንን እናገኝበታለን። ታዲያ እርሱን ወደ መምሰል እናድጋለን ማለት ነው። መንፈሱን እንቀበላለን። በራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ በዚህ በዮሐንስ ወንጌል በምዕራፍ 3 ከቁጥር 3 ላይ እንደምንመለከተው እንግዲህ ጌታችን ራሱ ለኒቆዲሞስ እንደሚነግረው እውነት እውነት እልሃለሁ የሰው ልጅ ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ነው የሚለው። ሊያይ አይችልም ብሎ ነው የሚዘጋውና የእግዚአብሔርን መንግስት ለማየት ዳግመኛ ከውሃና ከመንፈስ መወለድ መቻል አለብን። ከውሃና ከመንፈስ ስንወለድ ነው እንግዲህ ሐዋርያው ቅዱስ ጳውሎስ እንደሚናገር በሮሜ መልእክቱ ላይ አባ አባት ብለን የምንጮህበት የልጅነትን መንፈስ የምንቀበለው ማለት ነው። እና ያንን የልጅነት መንፈስ የምናገኘው በጥምቀት ነው። እንግዲህ ሶርያዊ ቅዱስ ኤፍሬም ደግሞ ይህን አስታኮ እንደዚህ ይለናል። እነሆ ክርስቶስ ቅባትን ሰጠን፣ ስውር የሆነው እርሱ በሚታየው ውስጥ ተሰጠን። ምክንያቱም በግልጽ እንቀባለን፣ በስውር ደግሞ በክርስቶስ ኢየሱስ እንታተማለን። አዲስ የተወለደው የፋሲካው በግ በመንፈስ ያትመናል። የተዋሃደው ሽልማት የድል መንሳት ምልክት ሰጠን። እርሱ በዳግም ልደቱ ተዋሃደ፣ እኛን ደግሞ በዳግም ልደቱ ወለደን እያለ ይናገራል። እና እንግዲህ ከመንፈስ የምንወለድበት ልጅነትን የእግዚአብሔርን ልጅነት የምናገኝበት ነው። ታዲያ ዘማሪው ይቀጥልና በ30 ዘመን ተጠመቀ ኢየሱስ ነው። ለምን ኢየሱስ ጌታችን በ30 ዘመን ተጠመቀ ብለን ስንመለከት ያው የአይሁድን ስርዓት ይፈጽም ዘንድ የተገባ ስለሆነ ነው። የአይሁድን ስርዓት ይፈጽም ዘንድ የተገባ ስለሆነ በ30 ዘመኑ እንግዲህ ተጠምቋል። ያው አይሁዳውያን በ30 ዘመን ሲሞላቸው ነው ለአገልግሎትም ለምንም የሚሰናዱት ነገሮችን የማገናዘብ እድሜ ላይ ደርሰዋል ተብሎ ስለሚታሰብ ማለት ነው። በዚህ የተነሳ እንግዲህ በ30 ዘመኑ ተጠምቋል። ይቀጥልና እርሱ አምላክ ሲሆን ፈጥሮ የሚገዛ ይላል። ደግሞ እርሱ አምላክ ሲሆን፣ አዎ እርሱ አምላክ ነው። እርሱ ገዢ ነው። እርሱ ፈጣሪ ነው። እርሱ አምላክ ሲሆን ፈጥሮ የሚገዛ ነው የሚለው እንግዲህ በዚህ በኤፌሶን መልእክቱ ሐዋርያው ቅዱስ ጳውሎስ እኛ ፍጥረቱ ነንና እያለ ካብራራ በኋላ ሁላችን በክርስቶስ ኢየሱስ ተፈጠርን ይላል። በክርስቶስ ኢየሱስ ተፈጠርን። ስለዚህ እኛ የእርሱ የክርስቶስ ኢየሱስ የእጁ ስራዎች ነን እና ሁላችን በክርስቶስ ኢየሱስ ተፈጥረናል። ከዚያም እንዲሁ ደግሞ በራእይ ምዕራፍ 1 ከቁጥር 18 ላይ ደግሞ እንዲህ የሚል ቃል አለ። ያለውና የነበረው የሚመጣውንም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ያለውና የነበረው የሚመጣውንም ሁሉ የሚገዛ ጌታ። ስለዚህ ፈጣሪ ነው ያለው የነበረው የሚመጣውንም ደግሞ ገዢ ነው። ይህ ፈጣሪ የሆነ የሁሉ ገዢ የሆነ ደግሞ ምን አለ ዘማሪው? ወረደ ወደ ምድር እንዲሆነን ቤዛ። ይህ የሁሉ ሁሉን ቻይ የሆነ ጌታ ቤዛ ሊሆነን እኛም በደላችንን መተላለፋችንን ተሸክሞ ከኃጢአት ፍዳ ነፃ ሊያወጣን ወደ ምድር መጣ ብለን እናምናለን፣ እንናገራለን። በዚህ በትንቢተ ኢሳይያስ በምዕራፍ 53 ከቁጥር 12 ላይ የብዙዎችን ኃጢአት ተሸከመ ይላል። እንግዲህ የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላልና የብዙዎቻችንን ኃጢአት ሊሸከም፣ የኛን በደል የኛን መተላለፍ ሊሸከም፣ ነፃ ሊያወጣን ሊታደገን ክርስቶስ ኢየሱስ ወደ ምድር መጣ። በዚህ በአንደኛ ጴጥሮስ በምዕራፍ 2 ከቁጥር 24 ላይም እንደዚህ ይላል፣ እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። ኃጢአታችንን በስጋው በእንጨት ላይ ተሸከመ። ስለዚህ ኃጢአታችንን ተሸክሞ በመስቀል ሞት ሊዋጀን ቤዛ ሊሆነን ወደ ምድር መጥቷል። ማን ካልን ይህ ፈጣሪ ገዥ አስገኝ ፈጥሮ የሚገዛ ጌታ ቤዛ ሊሆነን ወደ ምድር መጣ። ከዚያም ወደ ምድር መጣ። አዳም አጥፍቶ የነበረውን ልጅነት ደግሞ ዳግመኛ በጥምቀቱ ሰጠን፣ በጥምቀቱ ዳግመኛ ወለደን ብለን እናምናለን፣ እንነጋገራለን። እስኪ ቀጣዮቹን ደግሞ ሰምተን እንመለስ።
ያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል።
ሰማያዊ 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 ኢየሱስ ናዝራዊ።
ምን አለ እንግዲህ? ሊያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል፣ የዕዳውን ጽሕፈት በስልጣኑ ሽሯል ብሎ ሲዘምር እንግዲህ ሰምተነዋል። ይህንን ሰምተነዋል። ይህንን እንግዲህ በአንድምታችን የምናያቸው ወይም ደግሞ በአንድምታችን የተጠቀሰ ጉዳይ ነው። በዚህ በማቴዎስ ወንጌል በምዕራፍ 13ም እንዲሁ ደግሞ በቆላስይስ መልእክቱ በምዕራፍ 2 ከቁጥር 14 ላይም ይህ ቃል ተጠቅሷል። በተለይ በአንድምታችን ላይ ማለት ነው። ማለት እንዴት ተብሎ ነው የተጠቀሰው? አዳምና ሔዋን እንግዲህ ዲያብሎስ ቃል አስገብቷቸው ነበረ። ሔዋን አመቱ ለዲያብሎስ፣ አዳም ግብሩ ለዲያብሎስ የሚልና አንዱን በዮርዳኖስ አንዱን በሲኦል አስቀመጠው ይላሉ እንግዲህ መተርጉማንና በዮርዳኖስ ሲጠመቅ እንደ አምላክነቱ ሊያቀልጥ እንደ ሰውነቱ ሊረግጥ በዮርዳኖስ ተጠመቀ። በሲኦል ያለውን ደግሞ በሞቱ ነፍሱ ወደ ሲኦል በወረደች ነፍሳትን ልታድን ወደ ሲኦል በወረደች ጊዜ በሲኦል ያለችውን የዕዳ ደብዳቤ ደመሰሰ እያሉ ይናገራሉ። በዚህ በቆላስይስ መልእክቱ በምዕራፍ 2 ከቁጥር 14 ላይም ሐዋርያው ቅዱስ ጳውሎስ በእኛ ላይ የነበረውንም የሚቃወመንንም የትእዛዛት ደብዳቤ ደመሰሰው ይላል። እንግዲህ በእኛ ላይ የነበረው የሚቃወመን የትእዛዛት ደብዳቤ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በባሕረ ዮርዳኖስ የተጣለውን በጥምቀቱ ጊዜ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ በሲኦል ያለውን ደግሞ በመስቀል ሞት ሊዋጀን ቅድስት ስጋውን ከቅድስት ነፍሱ በፈቃዱ ከለየ በኋላ በነፍሱ ወደ ሲኦል ወርዶ ነፍሳትን ሊያድን ሲል በዛ ያሉትን ነፍሳት ሊታደግ ሲል በሲኦል ያለውን ደብዳቤ እንዳቀለጠው መተርጉማን ይናገራሉና ይህን ትውፊት ይህንን ንግርት አበው እንደተናገሩት አብነት ተደርጎ እንግዲህ ሊቀ መዘምራን ቴዎድሮስ ዮሴፍ በዚህ ዝማሬው ይህንን አንስቷል ማለት ነው። እስኪ ቀጣዩን ደግሞ እንመልከት።
አንድነት ሶስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቆ መምህሩ አብን በደመና ለልጁ መስክሯል። በሃምሳለ ርግብ መንፈስ ቅዱስ ወርዷል።
ሰማያዊ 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 ኢየሱስ ናዝራዊ።
ምን አለ እንግዲህ በዚህኛው ስንኝ ደግሞ የአንድነት ሶስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቆ መምህሩ አብን በደመና ለልጁ መስክሯል፣ በአምሳለ ርግብ መንፈስ ቅዱስ ወርዷል ይላል። እንግዲህ ቤተክርስቲያን ይህንን ዘመን ማለትም አሁን ያለንበትን ከዘመነ ልደት አንስቶ እስከ ጾመ ነነዌ ድረስ ያለውን ዘመነ ኤጲፋንያ ብላ ትጠራዋለች። ወይም ደግሞ የመገለጥ ዘመን፣ ዘመነ አስተርእዮ እየተባለ ይጠራል። እንግዲህ ይህ ዘመን የመገለጥ ዘመን ነው። አምላክ ሰው ሆኖ ተገለጠ፣ ነገረ ስላሴ ሚስጥረ ስላሴ ተገለጠ እያልን የምንናገርበት፣ በግልጥ ታየ፣ ታወቀ፣ ታወጀ ብለን የምንናገርበት ጊዜ ስለሆነ፣ መገለጦች የተደረጉበት ጊዜ ስለሆነ እንግዲህ ዘመነ ኤጲፋንያ፣ ዘመነ አስተርእዮ፣ ዘመነ የመገለጥ ዘመን፣ የመገለጥ ጊዜ እያለች እንግዲህ ቤተክርስቲያን ይህንን ወቅት ሰይመዋለች። ያው እንግዲህ ነገረ ስላሴ ተገለጠ ብለን ስናይ እዚህ ጋር እንዳለው የአንድነት ሶስትነት ተገልጧል ሚስጥሩ ሲል እንደምን ያለ ነው። ሚስጥረ ስላሴን እንግዲህ የስላሴ አነዋወር በአንድነት በሶስትነት እንደሆነ በተደጋጋሚ የቤተክርስቲያን ትምህርቶች ላይ ሰምተናቸዋል። ሚስጥራት ከሚባሉ አምስቱ አዕማደ ሚስጥራት አምዶች ከሚባሉ ትምህርቶች ቀዳሚውም ደግሞ ይህ ነው፣ ሚስጥረ ስላሴ የሚልና ስላሴ እንግዲህ በአኗኗራቸው ከፍጥረት አስቀድሞ በአንድነት ሶስትነት ይኖሩ ነበር። በኋላ ላይ በብሉይ ኪዳን ላይ ግን ያው ከፍጥረት በኋላ ለብሉይ ኪዳን ዘመን ሰዎች ግልጥ ሆኖ አልተነገራቸውም። ያው በምሳሌ ነበር ብሉይ ኪዳን ላይ የስላሴ ነገር ግን ግልጥ ሆኖ አልታየም፣ ወይም ደግሞ በግልጥ አልተነገረም። ግልጥ ሆኖ የተገለጠው፣ ግልጥ ሆኖ የታየው በሐዲስ ኪዳን ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ነው። ብሉይ ኪዳን ላይ እግዚአብሔር አምላክ የአንድነት ሶስትነቱን ነገር ለምን አልገለጠም ብለን ስንናገር አይሁዳውያን ብዙ ጣዖታትን የማምለክ ዝንባሌ ነበራቸው። በዚህ በመጽሐፈ መሳፍንት በምዕራፍ 2 ከቁጥር 19 ላይ ሄዳችሁ ብትመለከቱ መኳንንቶቹ በሞቱባቸው ጊዜ ወደ ጣዖት ወደ ማምለክ የሰሩ ወደ ማምለክ ሲሮጡ እንመለከታለን። እንዲሁ ደግሞ ሙሴንም መመልከት እንችላለን። እንግዲህ ሙሴ እግዚአብሔር አምላክን ሊያነጋግር ወደ ተራራው ሲወጣ የሚታይ አምላክ እንፈልጋለን እና ጣዖት ስራልን ብለው ለአሮን ግድ እንዳሉት እንመለከታለን። እና በዚህ ሁነት እንግዲህ እግዚአብሔር አምላክ ሊገልጥላቸው አልወደደም። ምክንያቱም ደግሞ አብ የኔ አምላክ ነው፣ ወልድ የኔ አምላክ ነው፣ መንፈስ ቅዱስ የኔ አምላክ ነው እያሉ ወደ ሶስት አማልክት የመከፋፈል አይነት ዝንባሌ እንዳያድርባቸው ካላቸው ዝንባሌ በመነሳት የአንድነቱን ነገር እርግፍ አድርገው ትተው ሶስት አማልክት አሉ ወደሚል ዝንባሌ እንዳይሄዱ ህዝቡን ለመጠበቅ ሲል እግዚአብሔር አምላክ ይህንን አላደረገም። አዲስ ኪዳን ላይ ግን ያው ጌታችን ራሱ በስጋ ከተገለጠ በኋላ የሚስጥረ ስላሴ ነገር ግልጥ ሆኖ የታየው በእደ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ነው። ከተጠመቀ በኋላ ወደ ከባህሩ ወጣ። በዚያን ሰዓት ላይ በሉቃስ ወንጌል እንደምናነበው ርግብ መንፈስ ቅዱስ በርግብ አምሳል ተመስሎ ወደ ክርስቶስ ኢየሱስ መጣ፣ በራሱም ላይ አረፈ። ሰማይ ተከፈተ፣ አብም በደመና ሆኖ ተናገረ፣ የምወድህ ልጄ እያለ ማለት ነው። በዚህ የምንመለከተው ነገር ምንድነው? አብ ለምን በሰማይ ሆኖ መናገርን አስፈለገው ብለን ስንናገር ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት ድርሳኑ ላይ እንዲህ የሚልን ነገር ይናገራል። ዮሐንስ መጥምቀ መለኮት ቅዱስ ዮሐንስን በጣም ይወዱት ያከብሩት ነበር አይሁዳውያን። ክርስቶስ ኢየሱስ ከመጥምቀ መለኮት ቅዱስ ዮሐንስ ያነሰ መስሎ ነው የሚታያቸው ወይም ደግሞ የሚያምኑትም እንደዛው ነበረ። ምክንያታቸው ደግሞ መጥምቀ መለኮት ቅዱስ ዮሐንስ አንደኛ የካህን ልጅ ነው፣ ከዚያም ደግሞ ባህታዊ ነው፣ በድፍረት ይገስጻል፣ እንዲሁ ደግሞ የንስሐ ጥምቀትን ደግሞ ያጠምቅ ነበር እና ይህን ነገር ያዩ የሚያውቁት በአፋ የሚያዩት ስለሆነ የክርስቶስን ነገር ግን እንበለ ዘርአ ብእሲ ካለ ወንድ ከእመቤታችን ከቅድስት ድንግል ማርያም የመጸነሱን ነገር አያውቁም፣ አምላክ የመሆኑን ነገር አያውቁምና ልክ እንደነርሱ ተራ ሰው መስሏቸው ነበረ። በዚህም በመነሳት እግዚአብሔር አምላክ እንግዲህ ወልድ ኢየሱስ ክርስቶስ ወደ ዮሐንስ ሲሄድ እና በዮሐንስ እጅ ሲጠመቅ ሲያዩ በእውነት አዎ ምን ዮሐንስ ቢበልጥ ነው እንጂ የሚል ድምዳሜን ሊይዙ ሲዳዱ ነበርና ክርስቶስ ኢየሱስ እንግዲህ ከውሃው ከወጣ በኋላ መንፈስ ቅዱስ በርግብ አምሳል ሆኖ በእርሱ ላይ ተገለጠ። ከዛም ሰማይ ተከፈተ ይላል የሉቃስ ወንጌል። ሰማይ ተከፈተ ማለት እንግዲህ በርና መስኮት እኛ እንደምንከፍተው ወይም እንደምንዘጋው ያለ አይደለም። ሚስጥር ተገለጠ፣ ሚስጥር ታወቀ። ተዘግቶ ተሸሽጎ ተሰውሮ የነበረው የሰማይ ሚስጢር የስላሴ ሚስጢር ግልጥ ሆኖ ታወቀ ነውና ሰማይ ተከፈተ። እንግዲህ አብን በደመና ሆኖ ተናገረ እንደዚህ ብሎ ከሰማይ ሆኖ የምወድህ ልጅ አንተ ነህ፣ በአንተ ደስ ይለኛል ብሎ ተናገረ። በዚህ በሉቃስ ወንጌል በምዕራፍ 3 ከቁጥር 21 ጀምሮ ስታነቡት እንግዲህ ይህ ቃል ይገኛልና በዚህ አግባብ አብ በሰማይ ሆኖ ሊናገር ችሏል ማለት ነው። ታዲያ መንፈስ ቅዱስስ ለምን በርግብ አምሳል ተመስሎ መምጣት አስፈለገው ብለን ስንጠይቅ መተርጉማን እንግዲህ ይህንን ጉዳይ ሶስት አበይት ምክንያት ያስቀምጡለታል። የመጀመሪያው ርግብ ቂም የማታውቅ ነች። ቂም አታውቅም ርግብ። መንፈስ ቅዱስም እንዲሁ ቂም የማይዝ፣ ቢበድሉ ቢያጠፉ ለበደላቸው ለጥፋታቸው ተጸጽተው ንስሐ ቢገቡ ያለፈ በደላቸውን ሊምር የተዘጋጀ፣ ያለፈ በደላቸውን የማያስብባቸው አምላክ ነውና በዚህ አግባብ በርግብ ተመስሏል ይላሉ። ሁለተኛው ደግሞ የጥፋት ውሃ መጉደሉን አብሳሪ የነበረችው ርግብ ነች። እንደዚህ ሁሉ መንፈስ ቅዱስም ደግሞ ከዚህ በኋላ በእግረ አጋንንት መቀጥቀጥ የመቅረቱን ነገር ሊያበስር፣ የምልአት ኃጢአት የነበረው መጉደሉን ሊያበስር እንግዲህ በርግብ አምሳል ተገለጠ ብለው መተርጉማን ይናገራሉ። ሶስተኛው ርግብ ቢመቷት፣ እንቁላሏን ቢሰብሩባት፣ ክንፏን ቢሰብሯት፣ ጎጆዋን እስካላፈረሱባት ድረስ ከቦታዋ ከቤቷ አትሄድም። መንፈስ ቅዱስም እንደዚህ ምን ኃጢአት ቢሰራ አንድ ሰው ምን ቢበድል አይለየውም፣ ወይም ደግሞ ጥሎ አይጥለውም፣ አይሸሸውም። የመመለስን ልብ እስኪያገኝ ድረስ አብሮት ይቆያል። ግን ደግሞ ፈጽሞ እስኪክድ ድረስ አይለየውም። ያው ሲክድ መንፈስ ቅዱስን መሳደብ ሲጀምር በመጽሐፍም እንደተጠቀሰ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም እንዲል መንፈስ ቅዱስን ሲክድ የዛ ሰዓት መንፈስ ቅዱስን ይለየዋልና በዚህ አግባብ በርግብ ተመስሏል ማለት ነው። እስኪ ቀጣይ ደግሞ ወደ ቀጣዩ አዝማች እንሂድ።
ሲነገር እንዲኖር የእርሱ ትሕትና ለዓለም እንዲገለጥ የባሪያው ልዕልና ተጠማቂው ሄደ ወደ አጥማቂው አምላክ የሰራልን ስርዓቱ ይህ ነው።
እንግዲህ ዘማሪው ምን አለ? ሲገለጥ እንዲኖር የእርሱ ትህትና ለዓለም እንዲገለጥ የባሪያው ልዕልና ተጠማቂው ሄደ ወደ አጥማቂው አምላክ የሰራልን ስርዓቱ ይህ ነው ይላል። እንግዲህ ግልጽ ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትህትና ምን ድረስ እንደሆነ አይተነዋል። ያው ሲነገር እንዲኖር የእርሱ ትህትና ለዓለም እንዲገለጥ የባሪያው ልዕልና የሚለው ይህንን ስንኝ እስኪ በአንድ ቅዱስ አባባል ጠቅለል አድርገን እንዝጋው። እንደዚህ ይላል ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት መልእክቱ በድርሳን 12 ላይ ጌታ ሲሆን አገልጋዮቹ ጋር፣ ዳኛ ሲሆን ከወንጀለኞች ጋር ሊጠመቅ መጣ። ነገር ግን በዚህ የምትደናገጥ አትሁን። በዚህ የትህትና ስራ ልዕልናውም ያለ ልክ ከፍ ከፍ ብሎ ተገልጧልና ይላል። ስለዚህ ይህን ያህል ማብራራትም አያስፈልገውም። ጌታችን መድኃኒታችን ኢየሱስ ክርስቶስ ትሁት ሆኖ ዝቅ ዝቅ ብሎ እኔ ላጠምቅህ አይገባኝም፣ የጫማህን ጥፍር ልፈታ አይገባኝም እያለ ዮሐንስ ጽድቅን እንስራ አጥምቀኝ በማለት እንግዲህ በእደ ዮሐንስ መጠመቁን እንመለከታለን እናያለንም። ያው ቀጥሎ ደግሞ የሚለው ምንድነው? ተጠማቂው ሄደ ወደ አጥማቂው አምላክ የሰራልን ስርዓቱን ነው። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ዮሐንስ የሄደበት አንዱና ዋነኛው ምክንያት ደግሞ እንደዚህ ቅድም ካነሳናቸው ነጥቦች ባሻገር እነዚህ ትልልቅ ነን የሚሉ፣ ሀብታም ነን የሚሉ፣ ባለስልጣን ነን የሚሉ፣ ነገስታት ነን የሚሉ አካላት ካህናቱን ቤት እየመጣችሁ አጥምቁን እንዳይሉ፣ ይልቁኑ ካህናቱ ማን ነው ይልቁኑ ነገስታቱ፣ መኳንንቱ፣ ባለሀብቱ ወደ ካህናት ሄደው መጠመቅ እንደሚገባቸው ሲናገር አምላክ የሰራልን ስርዓትም ደግሞ ይህ ነው ሲል ዘማሪው እንግዲህ መልእክቱን በዝማሬ ያስተላልፍልናል።
ዮሐንስ ተጠምቀ ኢየሱስ ናዝራዊ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ሰማያዊ
ዝማሬው እንግዲህ እዚህ ላይ ያበቃል። የነበረንም ትንታኔ እንግዲህ እዚህ ላይ የሚያበቃ ይሆናል። በቀጣይ እንዲሰራላችሁ እንዲዳሰስ የምትፈልጉት ዝማሬ ካለ comment section ላይ አስቀምጡልኝ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ለወዳጅ ለዘመዶቻችሁ ለምትወዷቸው ሁሉ share አድርጉላቸው። ይህንን ቢያገኙ ብላችሁ ለምትሹ share አድርጉላቸው፣ አካፍሏቸው። Subscribe ያላደረጋችሁ በድጋሚ subscribe እንድታደርጉ ጋብዛችኋለሁ። በድጋሚ መልካም የጥምቀት በዓል ይሁንልን። ይቆየን።